በቅድመ መላእክቲከ እዜምር ለከ ወእሰግድ ውስተ ሥርዓት መቅደስከ ወእገኒ ለስምከ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድርሳነ ዑራኤል ዘሚያዝያ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድርሳን ዘቅዱስ ዑራኤል ሊቀ መላእክት ዘይትነበብ አመ 22 ለወርኃ ሚያዝያ። ጸሎቱ ወበረከቱ የሀሉ ምስለ ገብሩ ኵሎሙ አማናዊ ኢትዮጵያውያን ኵሎሙ ሕዝበ ክርስቲያን ለዓለመ ዓለም አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እናምናለን በእውነት። ልመናውና በረከቱ ለዘላለሙ ከወዳጆቹ ከሚያምኑበቱ ከእውነተኞቹ ኢትዮጵያውያን ሁሉ ጋራ ይሁን፣ ከሕዝበ ክርስቲያንም ሁሉ ጋራ ይሁንና በሚያዝያ 22 ቀን የሚነበብ የሚጸለይ የመላእክት አለቃ የቅዱስ ዑራኤል ድርሳን ይህ ነው። ምዕራፍ 1። ወሀሎ አሐዱ ንጉሥ ዘስሙ እስክንድር ዘአልቦቱ ውሉድ ወነግሠ ላዕለ ኵሉ ምድር ዘገረሩ ሎቱ አጽራር ወጸላእት ኵሉ። አንደኛ ምዕራፍ። ልጅ የሌለው ጠላቶቹ ሁሉ የተገዙለት በምድር ላይ የነገሠ እስክንድር የሚባል አንድ ንጉሥ ነበር። ብዙ ዘመን ነግሶ ሕይወቱ አለፈና ከእርሱ በኋላ በጥሊሞስና አንጢያኮስ፣ አፋፍያሞስና ደማጥሪያኖስ ዮናናውያን የተባሉ አሽከሮቹ ነገሡ። አንጢያኮስ ግን የነቢያትን ደም የሚያፈስና የእስራኤልን ልጆች ማራኪ ነበር። እነርሱም ፍጥረቱ እንደ ወይራና እንደ ብረት ጠንካራ የሆነ እስላም እንደ ጌታቸው እንደ እስክንድር የጽርዕም አገር ለአራት ተከፋፍለው ተሹመውባት ነበር። እነሱም ከሱ ይልቅ በበለጠ ጠንክረው ያሰቡትን ሁሉ ይሰሩ ነበር። ከዕለታት በአንድ ቀን ወበአሐዱ መዋዕል እንዲል ተማከሩ በበይናቲሆሙ አርባዕቱ ነገሥት እለ ዘከርነ ቀዳሚ አስማቲሆሙ ከመ ያማስኗ ለኢየሩሳሌም ወይጼውዓ ሕዝባ በኃይል። ከዕለታት በአንድ ቀን እነዚህ ስማቸውን አስቀድሞ የጠራናቸው አራቱ ነገሥታት ኢየሩሳሌምን ለማጥፋት ሕዝቦቿንም ይማርኩ ዘንድ ተማከሩ። ወእምዝ አዘዞሙ። ከዚህ በኋላ በጽርዕ ያሉትን ጠንካሮች የሆኑትን ጎልማሶችና ሕዝቧንም ሁሉ ማረሻቸውንና ማጭዳቸውን መጥረቢያቸውንና ድጅኗቸውን ቢላዋቸውንም ሳይቀር ለጦር መሳሪያ ሰይፍ፣ ጦርና ጎራዴ እንዲያሰሩ አዘዟቸው። ይህን ሰርተው ካዘጋጁ በኋላ ወደ ባቢሎን ንጉሥ በጦርነቱ ይተባበራቸው ዘንድ መልእክተኞችን ላኩ።
እርሱም መልእክታቸውን በደስታ ተቀበለ። እነርሱም በተማከሩት መሰረት ጨለማ ለብሰው በማስደንገጥ ሩጠው በማይደክሙ ግሩማን በሆኑ ፈረሶች በሰረገላ ተቀምጠው አንድነት ሄዱ። ከዚህ በኋላ ኢየሩሳሌምን በሰራዊት ኃይል ከበቡና በእሳት አቃጠሏት፣ በሰይፍም ወጓት። ወእምዝ ዐገትዋ ለኢየሩሳሌም በኃይለ ሰራዊት ወአውዐይዋ በእሳት ወበሰይፍ ወበኩያን ረገዝዋ እንዲል። ወቀተሉ ነቢያቲሃ በደም ወወድቁ ካህናቲሃ በኵናት ወረኵሳ ደናግሊሃ ለጽዮን ወተፄውኡ ሌዋውያኒሃ ወማሰኑ 44 መጻሕፍተ ብሉያት ዘመንፈስ ወትንቢት። ነቢያቶቿ በሰይፍ በጦር ተገደሉ። የጽዮን ደናግሎቿም ከክብር አነሱ። ሌዋውያኖቿ ካህናቶቿ ተማረኩ። በመንፈስ በትንቢት የተጻፉት 44ቱ የብሉይ መጻሕፍቶች ጠፉ። እኒህ አሕዛቦችም ኢየሩሳሌምን ካጠፏት በኋላ ወደ አገራቸው ተመለሱ። ከእሳት ቃጠሎ ተርፈው የተማረኩ መጻሕፍትም ቢኖሩ ፊደላቸውን በሀገራቸው ቋንቋ ለውጠው በጥቁር ቀለም ጽፈውት ነበር። የእግዚአብሔር የሕጉ መገኛ የምትሆን ወደ ጽላተ ሙሴ የመገኛዋን ዜና እንናገር ዘንድ ወደ ቀደመው ዜና እንመለስ። ንግባእኬ ኀበ ጥንተ ዜና ተረክቦታ ለጽልየ እንተ ይእቲ ታቦተ ሕጉ ለእግዚአብሔር ከመ ንንግር ዜናሃ። የእግዚአብሔር የሕጉ መገኛ የምትሆን ወደ ጽላተ ሙሴ የመገኛዋን ዜና እንናገር ዘንድ ወደ ቀደመው ዜና እንመለስ። ወእምዝ ጾመ ሙሴ 40 መዓልተ ወ40 ሌሊተ ወጸለየ ኀበ እግዚአብሔር ለተወክፎተ ጽላተ ጽዮን። ከዚህ በኋላ ሙሴ ጽላተ ጽዮንን ለመቀበል ጌታዬ አምላኬ ነፍሴን አትተዋት በማለት ወደ እግዚአብሔር እየጸለየ 40 ቀንና 40 ሌሊት ጾመ። ለተወክፎተ ጽላተ ጽዮን ወይቤ ኢተኀድጋ ለነፍስየ እግዚአብሔር ወአምላኪየ እያለ 40 ቀንና 40 ሌሊት ጾመ። ወዘንተ ብሂሎ ሙሴ አመ ጸለየ አስተርአዮ መልአከ እግዚአብሔር ዘስሙ ዑራኤል ወይቤሎ ለሙሴ ወልደ እንበረም ንሣእ ዘንተ ጽላተ ዘተሥዕለ በእደ እግዚአብሔር በቀለመ ወርቅ እመን ወስግድ ቦቱ። ሙሴ እንዲህ ብሎ በጸለየ ጊዜ ስሙ ዑራኤል የተባለ የእግዚአብሔር መልአክ ይህን በእግዚአብሔር እጅ በወርቅ ቀለም የተጻፈ ጽላት እንካ እመንበት ስገድበትም ብሎ ሰጠው። አሐዱ ጽላት ዘጽዮን ታቦተ ሕጉ ለእግዚአብሔር ወአሐዱ ታቦት ዘቅዱስ ሚካኤል ዘህሉ ቅድመ እግዚአብሔር በየማነ ምሥዋዕ። አንዱ ጽላት የእግዚአብሔር የሕጉ ማደሪያ ሲሆን፣ አንዱ ደግሞ በእግዚአብሔር ፊት በምሥዋዑ ቀኝ የሚኖር የሚካኤል ጽላት ነው። ወእላንቱ በሰሌዳ ኰኵሕ እለ ተቀርጻ በውስቴቶን ቃላተ ሕጉ ለእግዚአብሔር። እሊህም በደንጊያ ሰሌዳ ላይ የተቀረጹ የእግዚአብሔር የሕጉ ቃላት ናቸው። የእግዚአብሔር መልአክ ይህን ተናግሮ ተሰወረ። ከብዙ ዓመታት በኋላ ዑራኤል በቅዱስ ዑራኤል ምስራች ነጋሪነት ስሙ ሱቱኤል የተባለ በኋላም በአርፋድ ገዳም በረሃ ዕዝራ የመላእክት ተብሎ የተሰየመው ተወለደ። ኢየሩሳሌምም በጽርዕና በባቢሎናውያን ጦርነት ምድረ በዳ ሁና በጠፋች ጊዜ ካህናቶቿና ነቢያቶቿ፣ የእስራኤል ልጆች ሊቃውንቶቿ፣ ሌዋውያኖቿ በተገደሉ ጊዜ፣ ደናግሎቿና ጎልማሶቿ በተማረኩ ጊዜ ይህ ዕዝራ ነበረ። እንዲሁም 44ቱ የኦሪትና የነቢያት መጻሕፍት በተቃጠሉና በተማረኩ ጊዜ ሽማግሌዎችና ሕፃናት የእንስሳት ሁሉ መንጋ በየቦታቸው የነበሩት በአረማውያን ሰይፍና ጦር ፈጽመው በጠፉ ጊዜ ይህ ዕዝራ ነበረ። ሱቱኤል የተባለ ዕዝራም ጽዮንን ባሏ እንደሞተባት በሴት አምሳል ስትተክዝና ስታለቅስ በእግዚአብሔር ፈቃድ አገኛት። ወሶበ ርእያ ኅዝንተ ወትክዝተ ከዊና ይቤላ፣ ወሶበ ርእያ ኅዝንተ ወትክዝተ ከዊና ይቤላ ኢትሬእይኑ ለአኀ ዚአነ እንተ ረከበተነ በእንተ ጽዮን እንዘ ይብል ዕዝራኒ ርእያ ወተናገራ። ያዘነችና የተከዘች ሁና ባያት ጊዜ እኛንስ በጽዮን ምክንያት ያገኘንን ልቅሶ አታይምን ሲል ዕዝራ አይቶ ተናገራት። ኢትሬእይኑ ከመ ተነሥተ መቅደስነ ወተስዕረ መርገምነ አርመመ ስብሐቲነ ወወድቀ ምክሕነ ዕዝራኒ ርእያ ወተናገራ። መቅደሳችን እንደፈረሰና ማለት ከእግዚአብሔር አገልግሎት እንዳንርቅ የታዘዝነው ትእዛዝ እንደተሻረ፣ መመኪያችንም እንደወደቀና ምስጋናችን እንደተዘጋ አታይምን ሲል ዕዝራ አይቶ ተናገራት። ወጠፍአ ማኅቶተ ብርሃን ወተመዝበረት ታቦተ ሕግነ ዕዝራኒ ርእያ ወተናገራ። የዓይናችን ብርሃን እንደጠፋና የእግዚአብሔር የሕጉ ማደሪያ ጽዮን እንደተማረከች አታይምን ሲል ዕዝራ አይቶ ተናገራት። ካህኖቻችን በእሳት እንደተቃጠሉና ሌዋውያኖቻችን እንደተማረኩ አታይምን ሲል ዕዝራ አይቶ ተናገራት። ደናግሎቻችን እንደተገደሉና ደጋጎቹ ሰዎቻችን እንደተንገላቱ ጎልማሶቻችን እንዳለቀሱ አታይምን ሲል ዕዝራ አይቶ ተናገራት። የቅድስና መሳሪያችን የኃጢአት መሳሪያ ሆነ፣ ምስክርነታችንም ረከሰ፣ ጌቶቻችንም ጎሰቆሉ ሲል ዕዝራ አይቶ ተናገራት። ከሁሉም ይልቅ ጽዮን ተዘጋች፣ በእሷ የነበረው ክብሯም ተገፈፈ፣ እኛም በጠላቶቻችን እጅ ተያዝን ሲል ዕዝራ አይቶ ተናገራት። እንዘ ዘንተ ይትናገራ ደንገፀ ወፈርሃ ቀሪቦታ ግብተ በርሃ ገጻ እምፀሐይ። እንዘ ዘንተ ይትናገራ ደንገፀ ወፈርሃ ቀሪቦታ ግብተ በርሃ ገጻ እምፀሐይ። ይህንን ሲናገራት እንዳይቀርባት ፈራ፣ ደነገጠ። በድንገት ፊቷ ከፀሐይ ይልቅ የበለጠ አብርቷልና። ወአእመራ ዕዝራ ከመ ኮነት ጽዮን ወይቤላ አንቲ ውእቱ ዘርእዩኪ ነቢያት በትንቢት ከመ ተነበዩ ወርእዩ በትንቢት ዘመንፈስ ቅዱስ። ዕዝራም ጽዮን እንደሆነች አወቀና ነቢያት በመንፈስ ቅዱስ እየተመሩ በትንቢት ያዩሽ ወይም የተነበዩልሽ አንቺ ነሽን አላት። ናሁ ይመጽእ ብርሃን ዘያስተርኢ ቃለ እግዚአብሔር ላዕለ ደብረ ጽዮን። እነሆ በደብረ ጽዮን ላይ ብርሃንን የሚገልጥ የእግዚአብሔር ቃል ይመጣል። ከዚህ በኋላ ዕዝራ ስለ ጽዮን መሰደድና መጎስቆል፣ ስለ ሕዝቧም መማረክና ስለ መጻሕፍቶቹ መጥፋት እያለቀሰ ወደ ፍርሃቱ ተመለሰ። ወነበረ ዕዝራ በምድረ ራፌድ እንዘ ይጸውም 40 መዓልት ወ40 ሌሊት በብካይ ወአንብዕ መሪር እንዲል ዕዝራ በምድረ ራፌድ መሪር የሆነ እንባውን እያፈሰሰና እያለቀሰ 40 ቀንና 40 ሌሊት ጾመ። ዕዝራ ጾሙን ከፈጸመ በኋላ የመላእክት አለቃ የሆነ የእግዚአብሔር መልእክተኛ ስሙ ዑራኤል የተባለ መልአክ የእሳት ጽዋ ይዞ ከሰማይ መጣና ይጠጣው ዘንድ ሰጠው።
ዕዝራም እሳትህንስ እኔ ወደ አፌ እጨምረው ዘንድ ከቶ አይቻለኝም አለው። ወአውሥአ ዕዝራ ወይቤ ጥዒመ እሳትከሰ ኢክል አነ እወድዮ ውስተ አፉየ እንዲል። ወአሜሃ ገሠጾ ወይቤሎ መልአክ ከመዝኑ ታስተዓብዮ በእግዚአብሔር። ያን ጊዜ መልአኩ የእግዚአብሔርን ትእዛዝ ከቶ ለማቃለል ትችላለህን? በማለት ገሠጸው። ያን ጊዜ ዕዝራ በፍርሃትና በመንቀጥቀጥ ጽዋ እሳቱን ጠጣ። ዕዝራም በመንፈስ ቅዱስ ሰከረና የእግዚአብሔርን ቃል በልቡናው እየገሣ ወይን እንዳሰከረው ሰው በጀርባው እንደ በቅሎ ተንከባለለ። ያን ጊዜ እግዚአብሔር የተሰወረውንና የተገለጠውን ምስጢር ገለጠለትና ከአፉ የሚወጣውን ቃል ይጽፉ ዘንድ ብዙ ጻፎችን እንዲያመጡለት በእጆቹ ጠቀሰ። ከዚያም 44 የሚሆኑ የመጻሕፍት መምህራን ተሰብስበው መጡ። ማኅሌታይ የሚሆን ዕዝራ ሱቱኤልም በመካከላቸው ተቀመጠና 24ቱን መጻሕፍተ ኦሪትን የሚጽፉ በቀኙ፣ 20ውን የነቢያትን መጻሕፍትንና የእስራኤልን ትውልድ የሚገዙ ስለ እስራኤል ነገሥታት ታሪክ በየነገዳቸው የሚጽፉትን በግራ አስቀምጦ ያን ጊዜ ይናገር ጀመር። ዕዝራም የኦሪትንና የነቢያትን መጻሕፍት ሁሉ በ10ሩ ቋንቋ በ7 ቀን ውስጥ አዘጋጀ። ዕዝራም የእግዚአብሔርን ቃል የሚናገሩ መጻሕፍቶችን ሲያዘጋጅ ወተትና ውሃ በአንድ ጽዋ ተቀላቅለው አንድ እንዲሆኑ ለየብቻቸው በሕሊናው ተጨመሩ እንጂ ተለይተው አልቀሩበትም። ወበዝንቱ ፈጸመ ተምኔተ ሕሊናሁ ወከሠተ በሥጋሁ 44 መጻሕፍተ ብሉያት በዘተውህቦ ምስጢራተ እምኀበ እግዚአብሔር። በዚህ ሁኔታ ዕዝራ የሕሊናውን ምኞት ፈጽሞ ከእግዚአብሔር ዘንድ በተሰጠው ምስጢር በትጋቱ 44ቱን መጻሕፍተ ብሉያትን አዘጋጀ። ለሦስትነቱና ለአንድነቱ ክብርና ምስጋና ገንዘቡ የሆነ እርሱ ለነቢዩ ዕዝራ ምስጢርን እንደገለጠ ለእኛም የመለኮትነቱን ምስጢር ይገልጽልን ዘንድ እንዲሁም የመንግሥቱን የቸርነቱን ገናንነት እንናገር ዘንድ ከዛሬ ጀምሮ እስከ ዘላለሙ ይግለጽልን፣ አሜን። ዘከሠተ ምስጢራተ ለዕዝራ ነቢይ ከማሁ ይክሥት ለነ ምስጢረ ዘመለኮቱ ከመ ንንግር ወንዜኑ ዕበየ ኂሩት ዘመንግሥቱ ዘሎቱ ይደሉ ክብር ወስብሐት ወሰጊድ ለትሥልስቱ ይእዜኒ ወዘልፈኒ ለዓለመ ዓለም አሜን። ምዕራፍ 2። ተአምር ዘገብረ ቅዱስ ዑራኤል ሊቀ መላእክት ጸሎቱ ወበረከቱ የሀሉ ምስለ ኵልክሙ ለዓለመ ዓለም አሜን። ለዘላለሙ ልመናውና በረከቱ ከሁላችሁ ከሁላችን ጋራ ይሁንና ሊቀ መላእኩ ቅዱስ ዑራኤል ያደረገው ተአምር ይህ ነው። ጥጥ የምትነግድ አንዲት ሴት ነበረች። ነገር ግን በሀገሯ ላይ ሌባ ነበረች። ከአንዲት ሴት ጋር ወደ ገበያ ስትሄድ የከነናዊት ወገን የምትሆን አንዲት ሴት እዚያ አገኘቻትና ልብሷን አንስታ በሚዛን ስትመዝን ሌላይቱ አታለለቻት። ወደ እሷ በተመለሰች ጊዜ ጥጡን የሰረቀቻት ሌባ ደነገጠች። ወትቤላ ኦ እኅትየ ምንትኑ አደንገጸኪ ሶበ ትሬእዩኒ ምዕረ፣ እህቴ ሆይ እኔን ከማየትሽ የተነሳ ምን አስደነገጠሽ? አለቻት። ወእንዘ ዘንተ ትቤላ ተቀብጸ ዐጌ እምቅድሜሃ ዘአቅረበቶ ለመዳልው። ይህን ባለቻት ጊዜ ለሚዛን ያቀረበችው ጥጥ ከፊቷ ታጣ። ያን ጊዜ ያቺ ሴት አንቺ ደረቅ ዓይን አውጣ እንዴት ሸጥሽልኝ? በእነዚህ በፊትሽ በቆሙ ሕያዋን ሰዎች ፊት ሁሉ አታፍሪምን? ስትል ክፉ ስድብ ሰደበቻት።
ያችም ሴት ስለ ስራሽ ትምይልኝ ዘንድ ወደ ቤተ ክርስቲያን ነይ እንሂድ አለቻትና እሷም እሺ ነይ እንሂድ አለቻት። ወሖራ ክልኤሆን አንስት ውስተ አንቀጸ ቤተ ክርስቲያን ወአምሐለታ በኅቡእ እንዘ ይቀውማ በአንጻረ ስእሉ ለቅዱስ ዑራኤል። ሁለቱም ሴቶች ወደ ቤተ ክርስቲያኑ በር ሄዱና በቅዱስ ዑራኤል ስዕል ፊት በሽሽግ አማለቻት። ወአሜሃ ተሳለመት ስእሎ ወሰገደት በገጸ በዓልተ ዐጌ ወወሀበቶ ዘተርፈ ላቲ። ያን ጊዜ የጥጡ ባለቤት በግንባሯ ሰግዳ ስዕሉን ተሳለመችና የተረፉትን ጥጥ ለቅዱስ ዑራኤል ቤተ ክርስቲያን ሰጠች። እግዚአብሔርም ክፉ ስራዋን ስለገለጠባት እህቴ ሆይ ተይኝ፣ ጥጥሽን ውሰጅ፣ እኔ ክቡር ከሚሆን ከዑራኤል ከፍተኛ ኃይሉ የተነሳ ፈርቼ ልመልስልሽ ተገድጃለሁና አለቻት። አንድ ሰው አንገቴን ለመቁረጥ ሰይፍ ይዞ ታይቶኛልና። ያን ጊዜ እሷም በደሏን ይቅር አለቻት። ያቺም በክፉ ስራዋ ተጸጽታ ንስሐ ገባች። ከዚህ በኋላ እነዚህ ሴቶች የቅዱስ ዑራኤልን ቤተ ክርስቲያን እያገለገሉ በሰላም በፍቅር ኖሩ። ጸሎቱ ወኃይለ ረድኤቱ ለቅዱስ ዑራኤል ሊቀ መላእክት የሀሉ ምስሌነ ኩሉ ለዓለመ ዓለም አሜን። የመላእክት አለቃ የሚሆን የቅዱስ ዑራኤል ልመናውና የረድኤቱ ኃይል ለዘላለሙ ከወዳጆቹ ከሚያምኑበቱ ከእውነተኞቹ ኢትዮጵያውያን ሁሉ ጋር ይሁን ለዘላለሙ አሜን። ተአምር። ተአምር ዘገብረ ቅዱስ ዑራኤል ሊቀ መላእክት ትንብልናሁ ወአስተብቍዖቱ የሀሉ ምስለ ገብሩ ኩልክሙ ሕዝበ ክርስቲያን አማናዊ ኢትዮጵያውያን ለዓለመ ዓለም አሜን። ልመናውና አማላጅነቱ ለዘላለሙ ከሚወዱትና ከሚያምኑበት ከእውነተኞች ኢትዮጵያውያን ከሕዝበ ክርስቲያን ሁሉ ጋራ ይሁንና የመላእክት አለቃ ቅዱስ ዑራኤል ያደረገው ተአምር ይህ ነው። ወሀሎ አሐዱ ብእሲ ተንባላታዊ ዘሀገረ ዐረብ ወውእቱ ዘእምንእሱ ፈራሄ እግዚአብሔር ውእቱ። እግዚአብሔርን የሚፈራ በአረብ አገር የሚኖር አንድ እስላም የሆነ ሰው ነበር። እንደነሱ ለመሆን ስለሚፈልግ ክርስቲያኖችን እጅግ አድርጎ ይወድ ነበር። ከብዙ ቀን በኋላ በቅዱስ ዑራኤል ቤተ ክርስቲያን ውስጥ ሲጸልይ በሕልሙ ራእይ አየ። አንድ ቀይ ሰው ሰይፉን በእጁ ይዞ መጥቶ፣ አንተ ሰው ክርስቲያን ሳትሆን እዚህ ቦታ ምን አመጣህ? የእግዚአብሔር ምሕረት ባይከለክለኝስ ባጠፋሁህ ነበር አለኝ። አሁንም ሄደህ ተጠመቅና ክርስቲያን ሁን፣ የኢየሱስ ክርስቶስም አገልጋይ ትሆናለህ አለው። ይህንንም ሲነግረው እየተንቀጠቀጠ ከእንቅልፉ ነቃ። በማግስቱ ያ ተንባላታዊ ወደ ኤጲስቆጶሳት አለቃ ወደ ሐዋርያው ጴጥሮስ ሄደና በራእይ ያየውን ነገረው። ያን ጊዜ ጴጥሮስ ደስ አለውና የክርስትናን ሃይማኖት ለብዙ ቀን አስተማረው። ከ3 ወር በኋላም ጴጥሮስ ተጠመቅና ክርስቲያን ሁን ቢለው፣ ክርስቲያን ብሆን ምን አገኛለሁ? ምንስ ይጠቅመኛል? ሲል እስላሙ መለሰለት። ወሶቤሃ ደንገጸ ጴጥሮስ መኑ መሀረከ ወመኑ ዜነወከ ከመ ትትመየጥ ኀበ ቀዳሚ ግብርከ። ወደ ቀድሞ ሥራህ ትመለስ ዘንድ ማን ነገረህ? ማንስ አስተማረህ? በማለት ጴጥሮስ ደነገጠ። እሱም የነገረኝና ያስተማረኝ የለም አለ። ካልነገረህና ካላስተማረህ ይህን ክፉ ሥራ በምን አሰብኸው? ለምንስ አንተን በማስተማር እኔን አደከምኸኝ? አለው። ከዚህ በኋላ ያ እስላም ወደ ቤቱ ሄደና ተኝቶ ሳለ በእኩለ ሌሊት እንደፊተኛው ራእይ አየ። ራእዩም ቅዱስ ዑራኤል በሚያስፈራ ግርማ የተሳለ ሰይፉን ይዞ አንተ የነገርሁህን ነገር ለምን አቦዘንኸው? አሁንስ ከሁለት ቦታ ቆራርጥሃለሁ አለው። በዚህም ጊዜ ጮኾ እያለቀሰ ተወኝ ጌታዬ፣ ከዛሬ ጀምሮ ክርስቲያን ሁኜ ቤተ ክርስቲያንህን በዘመኔ ሁሉ ሳገለግል እኖራለሁ በማለት ደንግጦ ከእንቅልፉ ነቃ። በማግስቱ እስላሙ ወደ ኤጲስቆጶሳቱ አለቃ ወደ ጴጥሮስ ሄደና አባቴ ሆይ፣ ካሁን በፊት እኔን በማስተማር ስላደከምሁ በደሌን ይቅር በለኝ አለው። ክቡር አባት ሆይ፣ ቀዩ ሰው ከዚህ ቀደም በራእይ እንደታየኝ ዛሬ ደግሞ በሚያስፈራ ግርማ ታይቶኛልና ከእንግዲህ ወዲህስ ያዘዝኸኝን ሁሉ አደርጋለሁ ሲል እስላሙ ተናገረ። ጴጥሮስም እኔ በደልህን ማሰብ ከቶ አይገባኝ፣ ብቻ የምነግርህን ስማኝ። ይህ ሁሉ ከንቱ ነው። በክርስትና ሃይማኖት አምኖ መጠመቅ ግን እውነተኛ ነገር ነው አለው። ይህን ሲነግረው ክርስቲያን የሆነ አንድ ሰው ሁለት የኑስ ገንዘቦች ይዞ መጣና የገንዘቡን ብዛትና የንብረቱን አኳኋን ኃላፊ ጠፊ መሆኑን አስረዳው። ታኅሳስ 22 ቀን የቅዱስ ዑራኤል በዓል በሚከበርበት ዕለት እስላሙ አመነና ተጠመቀ። ከዚህ በኋላ ከክርስቲያኑ ጋር ከዚህ ከኃላፊው ዓለም እስኪያርፉ ድረስ በቅዱስ ዑራኤል ቤተ ክርስቲያን ውስጥ በመጸለይና በማዘን በአንድነት ኖሩ። በእግዚአብሔር ቸርነትና በቅዱስ ዑራኤል አማላጅነት የሕይወት አገር ገነትን ወረሱ። ጸሎቱ ወበረከቱ ለቅዱስ ዑራኤል ሊቀ መላእክት የሀሉ ምስለ ገብሩ ኩልነ ሕዝበ ክርስቲያን ኩልነ አማናውያን ኢትዮጵያውያን። የመላእክት አለቃ የቅዱስ ዑራኤል ይቅርታና በረከት ለዘላለሙ ከወዳጆቹ ከሚያምኑበት ሁሉ ከእውነተኞች ኢትዮጵያውያን ከሕዝበ ክርስቲያን ሁሉ ጋር ይሁን ለዘላለሙ አሜን። ተአምር 4። ተአምር ዘገብረ ቅዱስ ዑራኤል ሊቀ መላእክት ጸሎቱ ወበረከቱ የሀሉ ምስለ ገብሩ ኩልነ ሕዝበ ክርስቲያን ወኩልነ አማናውያን ኢትዮጵያውያን ለዓለመ ዓለም አሜን። ልመናውና በረከቱ ለዘላለሙ ከወዳጆቹ ከሚያምኑበቱ ከእውነተኞች ኢትዮጵያውያን ከሕዝበ ክርስቲያን ሁሉ ጋር ይሁንና የመላእክት አለቃ ቅዱስ ዑራኤል ያደረገው ተአምር ይህ ነው። ከሮም ወገን የሆነ ስሙ አውሳቢዮስ የሚባል የሚስቱም ስም አትሌሲያ የምትባል በደኮራር አገር የሚኖር አንድ ታላቅ መኮንን ነበር። እነርሱም እናት አባት ለሌላቸውና ለባልቴቶች ይረዱ ነበር። ይህ አውሳቢዮስ ሚስቱን ለነፍሳችን ደህንነትን እንዲሰጠን እግዚአብሔርን እንለምነው ዘንድ ነይ ወደ ቤተ ክርስቲያን እንሂድ አላት። ይህንም እንደነገራት ሁለቱም ወደ ቤተ ክርስቲያን ሄዱ። ወረከቡ ክልኤሆሙ በህየ አሐደ ቀሲስ እንዘ ይጼሊ ወተሰአልዎ ወይቤልዎ ንግረነ ዘይበቍዐነ ለመድኃኒተ ነፍስነ ወሥጋነ። ከዚያም አንድ ቄስ ሲጸልይ አገኙና ለሥጋችንና ለነፍሳችን መድኃኒት የሚሆነንን የሚጠቅመንን ንገረን ሲሉ ጠየቁት። ቄሱም በመልአኩ በዑራኤል እመኑ፣ እሱ ከሥጋ መከራና ከዳግም ሞት ከሲኦል ያድናችኋል አላቸው። ከቄሱ ጋር የተነገረውንም ምክር ተቀብለው ወደ ቤታቸው ተመለሱ። ከዚያን ዕለት ጀምረው ለቅዱስ ዑራኤል በዓል በየወሩ በሚገባ ዝክሩን ይዘክሩ ጀመር። በየወሩ ለድሆች ምጽዋትን ይሰጡ፣ ለታረዙትም ከልብሳቸው እየከፈሉ ያለብሱ፣ ለተራቡና ለተጠሙ ያበሉና ያጠጡ ጀመር። በዚህም ስራቸው ሳሉ ሁለቱም በአንድ ቀን ጥር 22 ቀን አረፉ። ከመቃብራቸውም ላይ ብርሃን ወረደ። ይህንንም ደጋግ ሰዎች አይተውታል። ትንብልናሁ ወአስተብቍዖቱ ለቅዱስ ዑራኤል የሀሉ ምስለ ገብሩ ኩልነ ሕዝበ ክርስቲያን ኩልነ አማናውያን ኢትዮጵያውያን ለዓለመ ዓለም አሜን። የቅዱስ ዑራኤል ልመናውና አማላጅነቱ ለዘላለሙ ከወዳጆቹ ከሚያምኑበቱ ከእውነተኞች ኢትዮጵያውያን ከሕዝበ ክርስቲያን ሁሉ ጋር በያሉበቱ ይሁን ለዓለመ ዓለም አሜን። ምዕራፍ 5። ተአምር ዘገብረ ቅዱስ ዑራኤል ጸሎቱ ወበረከቱ የሀሉ ምስለ ገብሩ ኩልነ ሕዝበ ኢትዮጵያ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ልመናውና በረከቱ ለዘላለሙ ከእውነተኞች ኢትዮጵያውያን ከሕዝበ ክርስቲያን ከሚያምኑበትና ከሚወዱት ሁሉ ጋራ ለዘላለሙ ይሁንና ቅዱስ ዑራኤል ያደረገው ተአምር ይህ ነው። በገበያ ውስጥ ፈትል የምትሸጥ የአረብ ወገን የምትሆን አንዲት ሴት ነበረች። ሌላዋ ሴት ከቅዱስ ዑራኤል ቤተ ክርስቲያን ፈትል ሰርቃ ለዚህችው ሴት ሸጠችላት። በዚያን ጊዜ የእግዚአብሔር መልአክ በራእይ ተገልጾ እስላሙን ያዳንኩ እኔ ዑራኤል መልአክ ነኝ። ስለዚህ ከእንቅልፍሽ ነቅተሽ ከዚያች ከሸጥሽላት ሴት ፈትሌን ተቀብለሽ መልሽ አላት። ከእንቅልፏ በነቃች ጊዜ ከዑራኤል ቤተ ክርስቲያን ፈትል ሰርቃ በሸጠችላት ፋንታ ሌላ ፈትል ይዛ ሄደችና ለሸጠችላት ሴት ሰጠቻት። በፊት የሰረቀችውን ፈትል ከዚያ ሴት ተቀብላ ወደ ዑራኤል ቤተ ክርስቲያን ዘንድ ሄዳ ለቤተ ክርስቲያኑ ጠባቂ መልሳ ሰጠችው። ወዝንቱ ነገር ተግሣጸ በይነ ዘኮነ ኀደገት እከየ ምግባራ ወኮነት መአምንተ ወፈራሂተ እግዚአብሔር። ይህ ነገር ተግሣጽና ምክር ስለሆናት ከክፉ ስራዋ ተመልሳ እግዚአብሔርን የምትፈራና ታማኝ ደግ ሰው ሆና ኖረች። ባለ ዘመኗ ሁሉ እግዚአብሔርንና ተአምር ሰሪውን ለፍጥረቱም ሁሉ ይቅርታን የሚለምን የመላእክት አለቃ ቅዱስ ዑራኤልን ስታገለግል ኖረች። ለእግዚአብሔርና ለእናቱ ለድንግል ማርያም ለዘላለሙ ምስጋና ይሁን። ለእኛም ይቅርታ ምሕረት ይደረግልን፣ አሜን። ጸሎቱ ወአስተብቍዖቱ ለቅዱስ ዑራኤል ሊቀ መላእክት የሀሉ ምስለ ኩልክሙ፣ የሀሉ ምስለ ኩሉ አማናዊ ኢትዮጵያውያን ወኩሉ አማናዊ ሕዝበ ክርስቲያን ለዓለመ ዓለም አሜን። የቅዱስ ዑራኤል ልመናውና አማላጅነቱ ለዘላለሙ ከወዳጆቹ ከሚያምኑበቱ ከእውነተኞች ኢትዮጵያውያን ከእውነተኞች ክርስቲያኖችም ሁሉ ጋር ይሁን ለዘላለሙ አሜን።
አቤቱ ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ፣ የኔን ኃጢአት የኔን በደል የሕዝብህንም ኃጢአትና በደል ሁሉ ይቅር በል። ማእሰረ ኃጢአት በየስራችሁ እግዚአብሔር ይፍታ። እግዚአብሔር ይባርካችሁ።
የሀሉ ምስለ ኩልክሙ።
ይእዜኒ ወዘልፈኒ ወለዓለመ ዓለም።